በአጭር ይቋጫል ተብሎ የተጀመረው ጦርነት እነሆ 2 ዓመት ሊሆነው ነው። በዚህ ጊዜ የፌዴራል መንግስት ሰዎች የሀገር መከላከያ ሰራዊት የፋኖ አመራሮችን በእነሱ አጠራር ጽንፈኞች እያሉ ነው የሚጠሯቸው። በዳንኤል ክብረት አጠራር ደግሞ እንጥራ ካላችሁ ጃውሳ ነው የሚሏቸው። ከዚህ ቀደም ከህወሓት ወይም ደግሞ የፌዴራል መንግስቱ በሰሜኑ ጦርነት ጁንታ የሚል ስም ይጠቀሙ ነበር። ምንም እንኳ ትክክለኛው አጠራር ጁ ትዋጣለች ሁንታ ቢሆንም ጁንታ ይሉ ነበር የብልጽግና ሰዎች። የሆነ ሆነው እንዲህ አይነት ስሞች አሉ። አሁን ጃውሳ፣ ጸጉረ ልውጥ እንዲህ ያሉ ስሞች በኢትዮጵያ ፖለቲካ ውስጥ የተለመዱ ናቸው። ለመሆኑ የፋኖ ኃይሎችን ማረክን እያሉ የሚያሳዩትና የሀገር መከላከያ ሰራዊት ከሰሞኑ ትናንት ከትናንት ወዲያ ዛሬ ከሰዓት ላይ እጃቸውን ሰጡ ሲሉ ያሳዩ የፋኖ ኃይሎች ምን ይመስላሉ? እሱም በቪዲዮ ተማረኩ የተባሉ የፋኖ አባላቶች ተብለው በሀገር መከላከያ ሚዲያ የታዩ ሰዎችን ሳይ ወይም ግለሰቦችን ሳይ ትዝ ያለኝ ፍቅር እስከ መቃብር መጽሐፍ ነው። እንደምታውቁት ፍቅር እስከ መቃብር ላይ በዋነኛነት መጽሐፉ የሚያጠነጥነው ጎጃም ጎንቻ የፊታውራሪ መሸሻ ባላገሮች ወይም ደግሞ የኔ ጉልቶች ናቸው ብሎ የሚያስቧቸውን ለማስገበር ሲሄዱ ጉልቶቻቸውን የሚያስተዳድሩ ወይም ደግሞ ባላገሮች ደግሞ እባክዎትን የተውን፣ እንዳሰብነው ነገር እየሄደልን አይደለም፣ አሁን ተቸግረናል፣ እችን ይዝለሉን አልቻልንም ሲሉ ፊታውራሪ ምን ሲደረግ እናንተ እያላችሁ ቅቤና ማር ሳልበላ እንዴት አሳልፋለሁ? ይህም አይደረግም ብለው እነሱን ለመምታት እንደሄዱ እና ኋላ ላይም ያበጀ ብለው የተባለ እንደ ጠንካራ ሰው ጋር እንደገጠሙ የፊታውራሪ መሸሻ ሰዎች እነ ጉዱ ካሳ፣ ሌሎችም እባክዎትን ይተው፣ ከባላገሮች ጋር አይዋጉ፣ ባላገር መሬት ነው፣ ትረግጠዋለህ፣ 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 እምቢ ያለ ቀን ግን አስቸጋሪ ነው። ባላገር እንዴት እንደሚመጣ አታውቅም፣ እንዴት እንደሚያጠቃ አታውቅም። አሁን እባክዎትን ይህን ጉዳይ በጸባይ የያዙ፣ የባላገሮችን ችግር መፍታት የሚችሉት በጸባይ፣ በትህትና፣ በማክበር ነው ብለው ይመክሯቸው እምቢ አሻፈረኝ ምን ሲደረግ ብለው ሄዱ። ኋላ ላይ የአበጀ ብለው በጣም እዛ መጽሐፍ ላይ ቆፍጣና ጀግና ተደርጎ የተሳለ ሰው ነው። ለተበደሉት የሚቆም፣ ምንም አይነት ከባላገሮች ጥቅም የማይፈልግ፣ ከአርሶ አደሩ ጥቅም የማይፈልግ፣ ለተበደሉት የሚቆም ሰው ነው። ከሱ ጋር እንደገጠሙ እሳቸውን ግን መግደል እየቻለ ስለሚያከብራቸውና ስለሚወዳቸው ብቻ እንዴት አድርጎ አታሎ እንደያዛቸው ነው እዛ ፍቅር እስከ መቃብር ላይ ያነበባችሁ ሰዎች የምትረዱት፣ ያላነበባችሁ ካላችሁ። አሁን አማራ ክልል ላይ እየተደረገ ያለው ጦርነት 2 ዓመት ሊሞላው 2 ሳምንት ቀርቶታል። በተደጋጋሚ ጊዜ ከአማራ አብራክ የወጡ ፖለቲከኞች በተደጋጋሚ ጊዜ እንደሚናገሩት በኢትዮጵያ ምድር ላይ የሐሰት ትርክት ሰለባዎች ነን፣ እየተገደልን ነው፣ እየተፈናቀልን ነው፣ ኢሰብአዊ ድርጊቶች እየተፈጸሙብን ነው፣ አረ መንግስት ያለ፣ አረ ህዝብ ያለ እያለን ጮኸናል፣ ሰሚ ያጥተናል፣ በየጊዜው እንገደላለን፣ እንታረዳለን፣ የሐሰት ትርክት ሰለባዎች ነን ብለዋል። ፖለቲከኛን ዛሬ ፖለቲካን የኢትዮጵያን ፖለቲካ መተንተንም ማንበብም የጀመርከው ዛሬ እንኳን ቢሆን በአማራ ህዝብ ላይ እንደ ህዝብ የሐሰት ትርክት ተተርኮበት ሲገደል ስለመኖሩ ምትክድ አይመስለኝም። ይህንን በተደጋጋሚ ጊዜ የነገርኳችሁ ነው። የመንግስት ዛሬ ስልጣን ላይም ያሉ ከዚህ በፊትም የነበሩ ሰዎች አዎ የአማራ ህዝብ ላይ እንደ ህዝብ የሐሰት ትርክት ተርከናል፣ ተሳስተናል፣ ለዚህ ደግሞ ለይቅርታ ዝግጁ ነን እያሉ ሳት እያላቸውም ቢሆን ሲናገሩ አድምጣቸዋል። ይህ ቴዲ ከኪሱ አውጥቶ የሚያወራ ወሬ አለ። በቅርቡ እንኳን ከ2 ከ3 ወር በፊት ባህር ዳር አካባቢ ኢትዮጵያ ውስጥ ያሉ የክልል ፕሬዚዳንቶች ከነአረጋ ከበደ ጋር የ get together ወይም ደግሞ ግንኙነት ለመፍጠር በሄዱበት ወቅት የተለያዩ የክልል ፕሬዚዳንቶች መድረክ ላይ mic ይዘው የተናገሩትን ንግግር ያደመጠ ሰው እኔ የምናገረው ንግግር ይገባዋል። ይሄ የብሔራዊ እርቅ ኮሚቴ የሚባለው ነገር በታሪካችን የወረስናቸው ስንናገራቸው የነበሩ ትርክቶችን የማስቀረት ነገር በሚል የተቋቋመው ኮሚቴ በተደጋጋሚ ጊዜ ይናገራሉ። ይሄ አስመራቸው ኃይሎች ናቸው ከፌዴራል መንግስት ሰዎች ጋር አዎ ልንድን የምንችለው ስልጣን ስንይዝ ነው። ስልጣን የያዙ ሰዎች ደህንነታችንን ማስጠበቅ ካልቻሉ፣ በገዛ ሀገራችን ላይ በሰላም ወጥተን በሰላም እንዳንገባ ከሆን፣ ልንድን የምንችለው፣ ልንስተካከል የምንችለው፣ መብታችንን ልናስከብር የምንችለው ስልጣን ስንይዝ ነው ነው የሚሉት። ይህ ትክክል ነው? ትክክል አይደለም? ይሄ ንግግር ስልጣን የያዘ ሰው ሰላምና ደህንነቴን ማስጠበቅ ካልቻለ ስልጣኑን እኔ መያዝ አለብኝ ቢል አንድ ሰው ትክክል ነው? ትክክል አይደለም? So that በዛ way ነው እኔ ደህንነቴን ላስከብር የምችለው። በዛ way ነው ሰላምና መረጋጋቴን ላስከብር የምችለው። በዛ way ነው ከአንድ ቦታ ወደ አንድ ቦታ በነፃነት ልዘዋወር የምችለው። ስለዚህ በዚያው ነው እየተዋጉ ያሉት። ይህን አስመልክቶ የሀገር መከላከያ ሰራዊት በ official page ኣቸው ላይ የፋኖ አመራሮች፣ የፋኖ አባላቶች እጃቸውን ሰጥተዋል ሲል እንግዲህ በዜና አስደምጧል። ለመሆኑ እስኪ የተማረኩ የፋኖ አባላቶች እነማን ናቸው?
እሱ የጽንፈኛው አባላት ተናገሩ። በደቡብ ወሎ ዞን ከለላ ወረዳ ራሱን ፋኖ ብሎ በሚጠራው ጽንፈኛ ተታለው ወደ ጫካ የገቡ የወረዳው ተወላጆች ከአካባቢው ማህበረሰብ፣ ከመከላከያ ሰራዊትና ከጸጥታ ኃይል የተላለፈውን ሰላም ጥሪ ተቀብለው ወደ ሰላማዊ ሕይወት ተመልሰዋል። የሰሜን ምስራቅ እዝ ክፍለ ጦር ምክትል አዛዥ ለ operational ሌተናል ኮሎኔል ጠጁ ሙላቱ እንደተናገሩት፣ በተሳሳተ መንገድ ጽንፈኛ ቡድኑን ተቀላቅለው የነበሩ እነዚህ አባላት የጥፋት ኃይሉ አጀንዳ የማያዋጣ መሆኑን ተገንዝበው ወደ ሰላማዊ ሕይወታቸው መመለስ ችለዋል። ሰሞኑን በጽንፈኛ ቡድኑ ድብቅ አጀንዳ ተታለው ወደ ጫካ ገብተው የነበሩ 74 የከለላ ተወላጆች የጥፋት ኃይሉ ዓላማ ከጊዜ ወደ ጊዜ የገዛ ሕዝባቸውን የሚጎዳ መሆኑን በመረዳት መንግስት ያቀረበውን የሰላም ጥሪ ተቀብለው ወደ ሰላም ተመልሰዋል። አሁን የሰላም በሩ ክፍት በመሆኑ የሃይማኖት አባቶች፣ የሀገር ሽማግሌዎችና ጉዳዩ የሚመለከታቸው ባለድርሻ አካላት ስለ ሰላም በመምከር በተሳሳተ አጀንዳ ወደ ጽንፈኛ ኃይሉ የተቀላቀሉትን እንዲመልሱ ጥሪ አቅርበዋል። ወደ ጥፋት ኃይሉ ተቀላቅለው የነበሩ አባላት የጠላት አጀንዳ ህዝባችንን የሚጎዳ ብቻ ሳይሆን ልማትን የሚያደናቅፍ፣ የህዝብን ህልውና አደጋ ላይ የሚጥል መሆኑን በመገንዘብ የበደልነውን ህዝብ ለመካስ ወደ ሰላም ተመልሰናል ብለዋል።
Okay፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። Okay፣ አንድ ከጀርባ የቆመ ሰው እያለ አሁን እነዚህ ተማረኩ የተባሉ በመንግስት አጠራር የጽንፈኛው አባላቶች ናቸው። ራሳቸውን ደግሞ ሲጠሩ የፋኖ አባላቶች ናቸው። አሁን ይሄ ሰውዬ ዝም ብሎ ወሬ ለማየት የቆመ ነው የሚመስለው። አሁን ይሄ ልጅ ይህም ወሬ ለማየት የቆመ ነው የሚመስለው። ጭራሽ ጅንሱን ሁሉ እዚህ ጋር አስቀምጧል። ነጭ ቲሸርት ነው ያደረገው። መጀመሪያ ዜናውን ሳይ እነዚህ የተማረኩ ናቸው። ከምንም ነገር በላይ ደግሞ ያስገረመኝ ብዙዎቻችሁ ልብ ያላላችሁት ዱላ ነው ይዘዋል። ዱላ ነው የያዙት። አሁን እዚህ ጋር አሁን የሰፈሬ ልጆች ናቸው። አንደኛው okay፣ ዱላ ነው የያዙት። ፀሐይ ሊሞቁ የቆሙ ነው የሚመስሉት፣ ወይ ፀሐይ ሊሞቁ ወይ የሆነ ወሬ ለማየት ምናምን የቆሙ ነው የሚመስሉት። ቁም ነገር የተናገሩት ያሉት ነገር ውሸት ከሆነ እዚህ ጋር መታችሁ ማየት ትችላላችሁ። በተቃራኒው ደግሞ ከመንግስት ጋር የተፋለሙ ያሉ የፋኖ ኃይሎች ደግሞ ማረክ ናቸው የሚሉ የመንግስት ወታደሮችን እስኪ ላሳያችሁ። I'm sorry፣ ቲክቶክ ላይ ያላችሁ ሰዎች ማየት አትችሉም። ማየት ከፈለጋችሁ ቪዲዮን ወደ ቴዲ ሐዋሳ የዩቲዩብ ቻናል መምጣት አለባችሁ። እዚህ ጋር ከህዝብ ጋር አብራችሁ ማየት ስላለባችሁ ማለት ነው።
የሁለቱን ልዩነት እንዴት አያችሁ? ያኛው official ከሆነ ከሀገር መከላከያ፣ ከኢፌዴሪ መከላከያ ሰራዊት ሚዲያ ላይ የተወሰደ ነው ተማረኩ የተባሉት። እነዚህ ደግሞ በፋኖ ኃይሎች ተማረኩ የተባሉ የሀገር መከላከያ ሰራዊት አባላቶች ናቸው። ስለ እውነት ለመናገር እንደ አንድ ሀገሩን እንደሚወድ ሰው እንዲህ ያሉ ነገሮችን ሳይ እኔ ያሳዝነኛል። እኔ የትኛችሁም ቡድን አባል አይደለሁም። የትኛችሁም በግለሰብም በቡድንም የማናችሁም አባል አይደለሁም። የማናችሁም ብሔር ተወላጅ አይደለሁም። በሀገሬ መካከል በሀገሬ ውስጥ የሚደረግ የእርስ በርስ ጦርነት ነው። ይሄ ገዳይም ተገዳይም ወገኔ ነው የሆነው። ዜናውን ግን public ላይ ካደረጉት መማረክ ከግምት ይግባ ከተባለ ብዙ ሰራዊት እየማረከ የሚያሳያችሁ የትኛው?
ቅዱስ ሚካኤል
ክቡራትና ክቡራን፣ ይሄ ነው እንደሚታወቀው እንግዲህ የፕሪቶሪያ ስምምነት ተግባራዊ ሆኖ ፕሪቶሪያ ደቡብ አፍሪካ ውስጥ ያለች የፖለቲካ መቀመጫ ናት። የደቡብ አፍሪካ ከተማ ናት። በፌዴራል መንግስቱና በትግራይ ኃይሎች መካከል የተደረገው ጦርነት በድርድር ነው የተቋጨው። እንደምታውቁት ከተቋጨ በኋላ ልዩ ኃይል መበተን አለበት የሚል መንግስት አጀንዳ ይዞ ልዩ ኃይሎችን ትጥቅ ለማስፈታት መጀመሪያ የሄደው አማራ ክልል ነው። ሰምታችኋል በዜና። አማራ ክልል ነው መጀመሪያ የተሄደው። ኦሮሚያ አይደለም፣ ደቡብ አይደለም፣ ትግራይ አይደለም፣ ጋምቤላ አይደለም። በወቅቱ እንግዲህ 10ኛው ክልል ሲዳማ ክልል ከመሆኑ በፊት ዘጠኝ ክልሎች ሁለት የከተማ መስተዳደሮች ነበሩ። ዘጠኝ ክልሎች እያሉ ስምንቱ ተዘለው በቀጥታ ክልል 3 ተሄዶ አማራ ክልል ላይ ትጥቅ ፍቱ ነው የተባሉት። ከትግራይ ጋር በሚያዋስናቸው የግዛት ይገባኛል ጥያቄ የፌዴሬሽን ምክር ቤት መፍታት ሲገባው ሲንከባለል የመጣ ጉዳይ አለ። የትግራይ ኃይሎች ትጥቅ ታጥቀዋል፣ ለህልውናችን ያሰጋናል፣ እኛ ትጥቅ መፍታት የለብንም የሚል የመከራከሪያ ነጥብ ያቀርቡ ነበር የአማራ ፖለቲከኞች። እንዲሁም ደግሞ መሀል ሀገር ላይ እንደ ልባችን ይኸው በሰላም ወጥተን በሰላም እየገባን አይደለም። ሌላው ይቅርና አዲስ አበባ እንኳን መግባት አትችሉም ተብለን እየተመለስን ነው። የህልውና አደጋ አለብን። እስኪ ግድ የለም ለጊዜውም ቢሆን ትጥቃችን ከኛ ጋር ይቆይ እያሉ የአማራ ፖለቲከኞች ሲናገሩ አልሰማችሁም? ይናገራሉ። ብዙ ጊዜ በተለያዩ መድረኮች ይናገራሉ። ይሄ በሆነበት ሁኔታ ነው። በዛ ላይ ደግሞ የትግራይ ኃይሎች የፕሪቶሪያውን ስምምነት ተፈራረሙ እንጂ ትጥቅ ስለመፍታታቸው እርግጠኛ አይደለንም። አስተዳዳሪዎቹ ወይም ደግሞ መሪዎቹ በተለያዩ መድረኮች ከ200,000 በላይ ትጥቅ ያልፈታ ሰራዊት የTDF ኃይሎች አሁንም ከኛ ጋር ናቸው እያሉ እያወሩ ነው። ይሄ አደጋ ነው። መጀመሪያ ግድ የለም እነሱ ይፍቱ የሚል መከራከሪያ ነጥብ እየተናገሩ ባሉበት ጊዜ ነው ክልል 3 ላይ ተሄዶ ትጥቃችሁን አስረክቡ፣ ግድ የለም የፌዴራል መንግስት እኛን እመኑን የሚል እንግዲህ ጥያቄ ያቀረበላቸው። That was immediate cause ነው እንጂ basic cause አይደለም። ጦርነት basic cause አለው፣ immediate cause አለው። የአንደኛው ዓለም ጦርነት immediate cause አለው፣ basic cause አለው። የ First World War ታውቃላችሁ አይደል? First World War immediate cause ኡ the assassination of Francis Ferdinand ነው አይደል? ከዛ በፊት ግን tension ኖች አሉ። ሁለተኛው ዓለም ጦርነት basic cause አለው፣ immediate cause አለው። እያንዳንዱ ጦርነት በፌዴራል መንግስቱና በትግራይ ኃይሎች መካከል የተደረገው ጦርነት basic cause አለው፣ immediate cause አለው። Basic cause ኡ ምንድን ነው? የ TPLF ኃይሎች ከ4 ኪሎ መገፋት፣ ከ4 ኪሎ ከተገፉም በኋላ ጸጉረ ልውጥ የተባሉ መጠራት፣ እነሱ እንደሚሉት ቴዲ አይደለም የሚሉት መገደል፣ ወንጀለኛ ናቸው ተብለው የተጠቀሱ ኃይሎችን ስናስረክብ ይኸው ሌቦች ናቸው የተባለ በሀገር አቀፍ ሚዲያ ላይ ዜና መሰራት፣ ትግራዮችን ለይቶ ማጥቃት፣ ይኸው ስልጣን አስረከብን ብለን እንኳን መቀመጥ አልቻልንም። ይሄ ሲጠራቀም የመጣ basic cause ይባላል። Immediate cause ኡ ምንድን ነው ካላችሁ ደግሞ እንግዲህ የሰሜን ኢትዮጵያ ላይ፣ ሰሜን ትግራይ ላይ የከተመው የሀገር መከላከያ ሰራዊት ድንገታዊ ጥቃት መፈጸሙ ነው ተብሎ ነው የተነገረው አይደለም። መከላከያ ሰራዊቱ ቀን ገበሬዎችን ሲያግዝ ነበረ፣ ሲኮተኩት ነበር፣ ሲያጭድ ነበረ። ማታ ግን ድንገት የ TDF ኃይሎች ተኩስ ከፈቱባቸውና እነ ሴኩቱሬ በትግራይ ሚዲያ ውስጥ ላይ ቀርበው መብረቃዊ ጥቃት ፈጸምንበት አሉ። የሀገር መከላከያ ሰራዊት ደግሞ ሲነካ ማንም ሀገር ዝም አይልም በሚል that was immediate cause እንጂ basic cause ኡ ሌላ ነው፣ tension ነው። በ TPLF ኦች እና ከውስጥ መጣ ከላይ መጣ ለውጡ መጣ በሚሉ ሰዎች መካከል እንካ ሰላምታ ነበረ። የሻቢያዎች አዲስ አበባ ኤርትራ፣ አዲስ አበባ አስመራ መመላለስ አለ። ምን እንደሚሸርቡ አይታወቅም። በጋራ TPLF ኦችን እናጥፋ የሚል የሚዶልቱት ነገር አለ። መገለል አለ፣ ብቸኝነት አለ። አይደለም ይሄ ነው አይደለም basic cause ኣቸው በተደጋጋሚ ጊዜ ሲናገሩ የሰማችሁት። ልክ እንደዛ አማራ ክልልም የሚደረገው ጦርነት basic cause አለው። Basic cause አለው። Immediate cause አለው። ስለዚህ አንዳንድ ሰዎች ትጥቅ አልፈታም ብለው እኮ ነው የሚዋጉት ይላሉ። ትጥቅ አልፈታም እሱ immediate cause ኡ ነው። Basic cause ኡ ቀደም ሲል የነገርኳችሁ ነው። አሁን 2 ዓመት almost ሊሞላው ሳምንታት ናቸው የቀሩት። በአጭር ይቋጫል ተብሎ የተጀመረ ጦርነት ነበረ። ከዚህ ቀደም በትግራይ ጦርነት ክልሉ 30 ዓመት ወደኋላ እንደተመለሰ ሲነገር ነበረ። ህጻናቶች ይደፍራሉ፣ infrastructure ወድሟል። ክልሉ ላይ ኢንቨስትመንት ተቀዛቅዟል። ንጹሐን ዜጎች ይገደላሉ። የአርሶ አደር ቤቶች ይፈርሳሉ። ከባባድ መሳሪያዎች ይተኮሳሉ። ከ5 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ላይ ተፈናቅለዋል። የባህር ዳር ከተማ አስተዳዳሪዎች ትናንት ከትላንት ወዲያ በዜና እንደነገርኳችሁ ለኢንቨስተሮች ጥሪ ሲያቀርቡ ሰምታችኋል።